የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በመዲናዋ አዲስ አበባ የሚታየውን የትራፊክ ፍሰት ምቹና ሰላማዊ በማድረግ ከትራፊክ መጨናነቅ የተነሳ የሚከሰቱ አደጋዎችን ለመቀነስ የሚያስችሉ የተለያዩ እርምጃዎችን መውሰድ ከጀመረ ሰነባብቷል። ኤጀንሲው ከተባባሪና ደጋፊ ተቋማት ጋር በመሆን እየወሰዳቸው ከሚገኙ የትራፊክ ፍሰትን ሰላማዊና ተቀባይነት ያለው የማድረግ ተግባር ውስጥ ከፍተኛ የትራፊክ መጨናነቅ የሚታይባቸውን አደባባዮች ወደ መጋጠሚያነት ወይንም intersection የመቀየር ተግባር አንዱና ተጠቃሹ ነው። ከፍተኛ የትራፊክ ፍሰትን በሚገባ ማስተናገድ ያልቻሉ አደባባዮችን በመብራት ወደሚታገዙ መጋጠሚያዎች የመቀየሩ ስራ በተሳካ መልክ ከተከናወነባቸው የአዲስ አበባ አደባባዮች መካከል በከፍተኛና አሳዛኝ የትራፊክ አደጋዎች የሚጠቀሰው ኮልፌ 18 አደባባይን ጨምሮ ጦር ኃይሎች፣ አፍሪካ ህብረት፣ አየር ጤናና ጎሮ አደባባዮች ተጠቃሾች ናቸው። ከፍተኛ የትራፊክ ፍሰትን በሚገባ ማስተናገድ ያልቻሉ አደባባዮችን ወደ መጋጠሚያ ወይም intersection መንገዶች የመቀየሩ ስራ አስገኝቷል ተብሎ ከሚጠቀሱት ውጤቶች መካከል ምቹና ሰላማዊ የትራፊክ ፍሰትን ማስፈን እንዲሁም የአሽከርካሪዎችና እግረኞችን ደህንነት ማስጠበቅ መቻሉ ዋነኞቹ ናቸው። በተሰራው የኢንጂነሪንግ ማሻሻያ ስራ ተሽከርካሪዎች በመንገዶችና አደባባዮች ላይ የተራዘመና አላስፈላጊ የሆነ ቆይታን በማድረግ የሚያጠፉትን ጊዜና ነዳጅ በማዳን ለሀገር ኢኮኖሚም በጎ አስተዋጽኦ ማድረግ መቻሉም እየተጠቀሰ ይገኛል። በመጋጠሚያ መንገዶች ሊስተናገዱ የማይችሉ ከፍተኛ የትራፊክ ፍሰቶች ደግሞ በሂደት ወደ ማሳለጫ የትራፊክ አስተዳደር ስርዓት በማሳደግ ማስተናገድ እንደሚቻል የሚገልጸው ኤጀንሲው በዚህ ረገድ በመዲናችን አዲስ አበባ መሰል ስራዎች እየተሰሩ መሆናቸውንም አስታውቋል። ሰላማዊና ተቀባይነት ያለው የትራፊክ ፍሰትን እውን ለማድረግ በአዲስ አበባ ትራፊክ ማኔጅመንት ኤጀንሲና ተባባሪ አካሎች እየተሰሩ ከሚገኙ ስራዎች መካከል በዝቅተኛ የፍጥነት መጠን ወይም በሰዓት 30 ኪሎ ሜትር የሚነዳባቸውን ዞኖች ለይቶ ወደ ስራ የማስገባቱ እንቅስቃሴም ተጠቃሽ ተግባር ነው። በመዲናችን አዲስ አበባ በዝቅተኛ የፍጥነት መጠን የሚነዳበትን ዞን የመተግበር የመጀመሪያውን ዕድል ያገኘው ሰሚት ኮንዶሚኒየም በመባል የሚታወቀው የጋራ መኖሪያ አካባቢ ሆኗል። የአካባቢው ነዋሪዎች እንደሚገልጹት ከዚህ ቀደም የፍጥነት መገደቢያ ስርዓቶች ባለመኖራቸው ተደጋጋሚ የሆኑ የተሽከርካሪዎች ግጭትና በእግረኞች ላይ የሚደርሱ አደጋዎች ይበዙ ነበር።
በስራ ሰዓት መውጫ ከዚህ ወደታች ደግሞ ቦሌ ለሚ ኢንዱስትሪ ፓርክ አለ። የዛ በርካታ የሰራተኛ ሰርቪስ ለማቋረጥ ይሄን ግቢ ይጠቀሙት ነበር። ዋና መንገዳቸው በውጭ ሆኖ እና እዚህ ጋር መስቀለኛው ላይ ምልክት አልነበረውም። እንደምታዩት የትኛው ቅድሚያ እንደሚሰጠው የማይታወቅ፣ ከዚህ የሚበረውም የኔ ቅድሚያ ነው ይላል፣ ከላይ የሚመጣውም የኔ ነው ይላል። እዚህ መስቀለኛ ላይ በሳምንት 2 ቀን እንደዚህ አደጋ እናያለን። እጅግ በጣም የሚዘገንኑ አደጋዎች እናይ ነበር።
በፊት ቢያንስ በሳምንት ውስጥ ከ3 እና ከ4 መኪና በላይ አደጋዎች ይደርሳሉ።
የበፊቱ እኔ 9 ዓመት ስኖር እዚህና ሶስተኛው መስቀለኛ ቦታ ላይ አደጋ ነበር በጣም።
በሰሚት ኮንዶሚኒየም ቅጥር ግቢ ውስጥ በተሰራው ፍጥነትን የመገደብ አሰራር አሁን አደጋን በእጅጉ መቀነስ መቻሉን ነው ነዋሪዎቹና አሽከርካሪዎች የሚያወሱት።
እንደ አሽከርካሪ ጥሩ እይታ አለኝ። ምክንያቱም ተጠባብቀን እንድናልፍ ረድቶናል ማለት ነው። በፊት ሁላችን በፍጥነት አራቱ ማዕዘን የሚመጣ መኪኖች ይፈጥን ነበር። አሁን ግን ተጠባብቀን ተያይተን እንድናልፍ ረድቶናል።
ፍጥነታችንም በተወሰነ መንገድ ቀንሰዋል። ግጭትም ነበረ። ግጭቱን ግን ያው በተወሰነ መንገድ ቀንሰውታል።
አሁን የተሰራው ስራ እጅግ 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 በጣም ያስደስታል። ቁጭ እዚህ ራሱ ይቀፈን ነበር፣ አንቀመጥም እዚች አካባቢ አደጋ ስላለማየት። ስለዚህ ሲኖች ይበራሉ፣ አውቶቡሶችም እንደዚሁ እንደምትመለከተው በዚህ ግቢ ውስጥ አውቶቡስ በብዛት ይሄዳል እና ብዙ ነገር ነው የተቀነሰው።
በፊት አደጋ ምናምን ነበሩ። አሁን በጣም አደጋው ምናምን ቀንሷል። እንግዲህ እንደምታየው ነው። ያው ተገሽታ ተገሽታ ትንሽ ከመስመሯ የወጣች ነው እንጂ በጣም ለውጥ አለው። አሪፍ ነው።
ውጤታማ የሆነው ፍጥነትን የመገደብና ደህንነቱ የተጠበቀ የትራፊክ ፍሰትን የማስፈኑ ተግባር ግን ዘላቂ እንዲሆንም የአካባቢው ነዋሪዎች ያሳስባሉ።
ይሄ በቃ ዘላቂ ሆኖ እንዲቀጥል ከነዚህ ድንጋዮች በተጨማሪ በደንብ ከዚህ የተሻለ በቃ ይሄ እንዲሁ እንዲቀጥል መደረግ መቻል አለበት።
እዚህ ጋር ስንመጣ እነዚህ ድንጋዮች በሲሚንቶ የተጣበቁ ናቸው። አንድ መኪና መጥቶ ከገፋው ይነቀላል፣ ይንሸራተታል።
ክፍት ቦታ ስትገኝ ሌላ መኪና ደግሞ ይገባበታል እያለ መልሶ መልሶ መላልሶ ችግሮቹ ይመጣሉና ይሄ ነገር ዘላቂ እንዲሆን አስፋልቱ ራሱ የተዘጋው ተቆርጦ ወደ እግረኛ ጡብ፣ ወደ ኮብልስቶን የሚሆን ወደ ጡብ ቢቀየር ዘላቂ ይሆናል።
ሰላማዊና ምቹ የሆነ የትራፊክ ፍሰትን በመዲናዋ ለማስፈን በተሰሩ የኢንጂነሪንግ ስራዎች ዙሪያ ግንዛቤን ለማስጨበጥ የሚንቀሳቀሰው የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ከዚህ ዓላማ ጋር የተያያዘ የግማሽ ቀን የውይይት መድረክ አካሂዷል። ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በተዘጋጀው የውይይት መድረክ ላይ ጉዳዩ የሚመለከታቸው ባለድርሻ አካላቶች ተሳትፎበታል። መድረኩን በእንኳን ደህና መጣችሁ ንግግር የከፈቱት የኤጀንሲው ምክትል ዋና ዳይሬክተር አቶ አማረ ታረቀኝ መድረኩ የተዘጋጀበትን ዓላማ በማስመልከት የሚከተለውን ሀሳብ አቅርበዋል።
በትራፊክ ማኔጅመንት ኤጀንሲ አማካኝነትና በአጋር ድርጅቶቻችን የተሰሩ የ intersection modification ወይም የአደባባይ መገጣጠሚያ ቦታዎችን እየሰራን የነበረውን ሁኔታ በምን መልኩ እየፈጸምነው ነው፣ የገጠሙን ተግዳሮቶች ምንድን ናቸው፣ ያገኘናቸው መልካም ነገሮች ልናሰፋቸው የሚገቡስ ምንድን ናቸው የሚለውን ወስደን በቀጣይ ፕላን ላደረግናቸው 26 እና 27 የማሻሻያ ስራዎች ምን ትምህርት እንወስዳለን? ከአሁን በፊት ተጀምረው የነበሩት ማለትም የሰሚት ኮንዶሚኒየም አካባቢ ያለው የ low speed zone ወይም በዝግታ ማሽከርከር አንዱ ነው። ሁለት የአፍሪካ ህብረት አካባቢ ላይ የጀማመርነው ስራ አለ። እንዲሁም 18 ማዞሪያ ጀሞም አካባቢ የተከናወኑ የ intersection modification ተጨማሪ ከዚህ ውስጥ ማለት ነው የተሰሩ ስራዎች አሉ። ስለዚህ ከነዚህ ቦታዎች ላይ ያገኘነው ትምህርት ምንድን ነው? አሁን በቀጣይ የያዝናቸውን 26 የአደባባይ መጋጠሚያ ቦታዎችንስ እንዴት በውጤታማነት ልንፈጽም እንችላለን በሚል ታሳቢ ተደርጎ የተዘጋጀ ውይይት መድረክ ነው። በመጀመሪያ የፋና ብሮድካስት ኮርፖሬትን እጅግ አድርገን እናመሰግናለን። ከኛ ጋር ማህበራዊ ኃላፊነት ጭምር ነው ይሄ ጉዳይ። ስለዚህ በየቀኑ ሰዎች በትራፊክ ምክንያት ረጅም ጊዜያቸውን እያጠፉ ነው። የሀገር ሀብት እየወደመ በሚባል ደረጃ ነው። ምክንያቱም በጣም ከፍተኛ የሆነ የትራፊክ jam በመኖሩ ምክንያት ማለት ነው። ከዛም ሲያልፍ ደግሞ አደጋዎች እየከፉ በየቀኑ ከአንድ ሰው በላይ በአማካኝ የሚሞትበት ከተማ ነው ያለ ነው። ስለዚህ ይህንን ማስተካከል ያስፈልጋል ማለት ነው። ብዙ ሀብት አፍሰን የሰራናቸው አደባባዮች ነበሩ። ለማስተካከል እየሄድን ነው። በባህሪው ትራፊክ በጣም dynamic ነው፣ ተለዋዋጭ ነው። ስለዚህ በየጊዜው ያለውን ነባራዊ ሁኔታ አጠቃላይ የከተማውን እንቅስቃሴ ፍሰት እያዩ ማስተካከል የሚጠይቅ ስራ ነው። አንድ ጊዜ ተሰርቶ የሚቆም ስላልሆነ ማለት ነው። ይህን ችግር ደግሞ የበለጠ ልንሻገር የምንችለው እዚህ ያሉ ባለሙያዎች፣ አጋር ድርጅቶች፣ ተቋሙ ብቻውን የሚሰራው ስላልሆነ እነሱን ማሳተፍ አስፈላጊ ነው። ተጠቃሚውም ህብረተሰብ አስተያየት እንዲሰጥበት ማድረግ ያስፈልጋል ማለት ነው። ነገር የሚነሱ ጥያቄዎችን ግምት ውስጥ አስገብቶ ቀጣይ ለምንሰራቸው ስራዎች ውጤታማ ነገር ለመስራት ያግዛል። ስለዚህ ይህንን ውይይት እንድትሳተፉ ስለተጋበዛችሁ እንኳን ደስ ያላችሁ እያልኩኝ እንኳን ደህና መጣችሁ ብዬ ደግሞ በቀጣይ የምታደርጉት ውይይት የተሳካ ትምህርት የምንወስድበት ፕላን ላደረግነው ስራ ደግሞ የተሻለ ግብአት የምናገኝበት እንዲሆን እመኛለሁ። አመሰግናለሁ።
በመድረኩ ለውይይት መነሻ የሚሆን አጭር ዘጋቢ ፊልም ከቀረበ በኋላ ከውይይቱ ምን እንደሚጠበቅ በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት ትምህርትና ዝግጅት ቡድን መሪ አቶ ጎይቶም አስፋው ገለጻ አድርገዋል።
ዋነኛ የዚህ ፕሮግራም ዓላማ የተሰሩ ማሻሻያዎችና የኢንጂነሪንግ ስራዎችን communicate ማድረግ ብቻ ሳይሆን እነዚህ በተሰሩ ስራዎች ላይ የከተማው ህብረተሰብ ያለው ግንዛቤና አስተሳሰብ ምን ይመስላል የሚለውን ነገር አይተናል። የተወሰኑ ነገሮችን ለማቅረብም ተሞክሯል በመነሻ ቪዲዮ። ግን ደግሞ በከተማ ደረጃ እነዚህ ማጋጠሚያዎችን የማሻሻያ ስራ ሲሰራ፣ አደባባዮችን የመቀየር ስራ ሲሰራ በከተማ ደረጃ ህብረተሰቡ ምን ምን አይነት ነገሮችን ችግሮችን ያነሳ ነበርና እነዚህ ስራዎች ደግሞ ምን ችግሮችን ይፈታሉ የሚለውን ነገር በአግባቡ communicate ማድረግ ነው ዋነኛው ዓላማው ማለት ነው። ስለዚህ እዚህ ያለም ተወያይ እና ባለድርሻ አካል መያዝ ያለበትና የሚፈለገውም ነገር ይሄ ነው።
በተሰሩ ማሻሻያዎችና በተሰሩ ስራዎች ላይ ህብረተሰቡ ሊይዘው የሚገባ ዋነኛ አስተሳሰብና ግንዛቤ ምንድን ነው የሚለውን ነገር ማስጨበጥ ነው ዋነኛ ዓላማውና ግልጽ ሆኖ መቀመጥ ያለበት ማለት ነው። ስለዚህ ከዚህ አኳያ ውይይቱ እንዲሆን የምንጠብቀው ምንድን ነው? እዚህ ያለው አብዛኛው ባለድርሻ አካልና ባለሙያ እንደመሆኑ መጠን እነዚህ በቀረቡት መነሻ ቪዲዮ ላይ እንዳያችሁት እነዚህ አደባባዮች ፈርሰው ሲሻሻሉ፣ መጋጠሚያዎች ላይ የተለያዩ ማሻሻያዎችን ስንሰራ፣ ለምሳሌ መነሳት ካለባቸው የመጀመሪያ የተሰራው ስራ ቅድም እንዳያችሁት አደባባዮችን አፍርሶ ወደ መጋጠሚያነት መቀየር ነው የመጀመሪያው ስራ ማለት ነው። ይሄ ከአደጋ እና ከፍሰት አኳያ የራሱ የሆነ ጥናት ተደርጎበት፣ የራሱ የሆነ ዓላማ objective set ተደርጎ፣ የራሱ የሆነ ጥናት ተደርጎበት የሚፈታቸው ችግሮችም ሁሉ ተለይተው የተሰሩ ስራዎች ናቸው። ስለዚህ እነዚህን ስራዎች ከመስራት አኳያ የተሰሩ ስራዎች ምን ምን ዓላማ ነበራቸው የሚሉት ነገሮች እንዲነሱ ይፈለጋል። እያንዳንዱ አደባባይ ላይ፣ እያንዳንዱ መጋጠሚያ ላይ የተሰሩ ስራዎች ምን ዓላማ ነበራቸው፣ ምን እሳቤ ይዘው ነው የተሰሩት የሚለውን ነገር ማንሳት ይጠበቅብናል ማለት ነው። So ከዛ አኳያ ደግሞ ምን ውጤት አምጥተዋል? አደጋን ከመቀነስ አኳያ ምን ውጤት አምጥተዋል? ፍሰትን ከማሳለጥ አኳያ ምን ውጤት አምጥተዋል? ለእግረኛና ለተሽከርካሪዎች ምቹ ሁኔታ ከመፍጠር አኳያ ምን ውጤት አምጥተዋል የሚሉትን ነገሮች ማንሳት ያስፈልጋል ማለት ነው። ሌላው እነዚህ የሰራናቸው የኢንጂነሪንግ ስራዎች ላይ የቁጥጥር ባለሙያዎችን በማሰማራት የምንሰራቸውም ስራዎች አሉ። እነዚህም ብቻም አይደሉም። አደባባዮች ሲፈርሱና ሲሻሻሉ የምልክትና ማመላከቻ ማቆም፣ መትከል ስራ ይሰራል። ቀለም ቅቦች፣ የመንገድ ላይ ቀለም ቅቦች ስራ ይሰራሉ። እነዚህም ብቻም አይደሉም። ቦላርዶችን መትከል፣ ቅድም እንደተባለው እግረኛና ተሽከርካሪ ለመለየት የሚያስችሉ ቦላርዶችን መትከል፣ አደባባዮችን አፍርሰን በመብራት የመቀየር ስራዎች ይሰራሉ። እነዚህና በርካታ ስራዎችን ስንሰራ የሚመለከታቸው አካላት ድርሻቸውን ከመወጣት አኳያ ምን እገዛ ነበራቸው? ተሳትፏችን ምን ይመስላል? በቅንጅት ከመስራት አኳያ ችግሩን ተረባርበን ከመፍታት አኳያ ሁላችንም ምን ድርሻ ነበረን፣ ምን ሚና ነበረን፣ ከዛ አኳያ ምን ነበር የሰራነው የሚለውን ነገር ማንሳትም ይጠበቅብናል ማለት ነው።
የመድረኩ ተሳታፊዎችም የቀረበውን መነሻ መሰረት በማድረግ ሀሳብ፣ አስተያየትና ጥያቄዎቻቸውን ሰንዝረዋል። በመነሻነትም ተሳታፊዎቹ አደባባዮችን ወደ መጋጠሚያነት በመቀየር የትራፊክ ፍሰቱን ምቹና ሰላማዊ ለማድረግ በተሰራው የኢንጂነሪንግ ማሻሻያ ስራ የተገኘው ለውጥ ላይ ትኩረት በማድረግ ነው ሀሳባቸውን የሰጡት።
የተቋሙ ዋነኛ ዓላማ ሰላማዊና ተቀባይነት ያለው ትራፊክ ፍሰት እንዲፈጠር እንተጋለን ነው የሚለውና word ዷን stress ማድረግ ፈልጌ ነው። ሰላማዊና ተቀባይነት ነው። ተቀባይነት የምትለዋን sense ደግሞ word ብቻ ወስደን ስናያት በተፈጥሮ ትራፊክ dynamic ነው። ዛሬ የተሰጠው propose አንድ solution የሰጠ ነው። ነገ ከነገ ወዲያ ምን ሊመጣ እንደሚችል አናቅም። ስለዚህ ሁል ጊዜ ህብረተሰቡን እያዳመጥን እንቅስቃሴውን እየተመለከትን የምንሰጣቸው ማሻሻያዎች ተቀያያሪነት እንዳላቸው መገንዘብ ይኖርብናል ማለት ነው። እና ለዚህ ነው ህብረተሰቡንም target ማድረግ አለብን ብለን ያሰብነው። እና የዛሬው መድረኩ ትልቁ stress የሚደረግበት ምንድን ነው? ሰላማዊና ተቀባይነት ያለው ብለን ስላስቀመጥን እስካሁን ድረስ ያፈረስናቸው ወደ 10 አካባቢ አደባባዮች አሉ። የመጀመሪያዎቹ የሚሆኑት የዚህ የቀለበት መንገዱን ይዘን ኢምፔሪያል ላይ፣ ቦሌ ሚካኤል ላይ፣ ሳሪስ አቦን፣ 18 ማዞሪያን፣ ጀሞ ሚካኤል ላይ እና ጎሮን፣ አያትን፣ ለቡን፣ አፍሪካ ዩኒየን፣ ጦር ኃይሎችን እነኝን ሁሉ አፍርሰን ሰርተናልና ሰው እንዴት ያይልናል ይህን ነገር በትክክል ነው ወይ፣ እኛ የፈለግነውን አላማ ላይ ህብረተሰቡ ውስጥ ተቀብሎት እየሰራልን ነው ወይ የሚለውን ላይ ህብረተሰቡ አስተያየት እንዲሰጥን፣ ለምን በቀጣይ የምንሰራቸው ስራዎችም ስላሉ ለዛ ግብዓት እንዲሆነንም ነውና መድረኩ የተዘጋጀው። መድረኩ በመዘጋጀቱ እናመሰግናለን። In principle እንግዲህ አንድ መንገድ በሚሰራበት ጊዜ የመጀመሪያው target ተደርጎ የሚታሰበው mobility ነው፣ እንቅስቃሴ እንዲያሳልጥ ነው የሚፈለገው። በዚህ እንቅስቃሴ ውስጥ ላይ እንግዲህ መንገዶች ላይ ከሚቀመጡት አንዱ የትራፊክ calm ማድረጊያ መንገድ፣ ትራፊክ እንቅስቃሴውን control የምታደርግበት የመጀመሪያው መንገድ የሚሆነው roundabout ነው። ይሄ አደባባይ ብለን የምንለው ነውና የአደባባይ ጠቀሜታ ደግሞ ጊዜና ገደብ ይኖረዋል ማለት ነው። ማለት ጊዜና ገደብ ስል ምንድነው? የትራፊክ እንቅስቃሴው እየጨመረ በመጣ ቁጥር ሁል ጊዜ ያ roundabout ወደ ችግር ውስጥ እየገባ ይመጣል። ችግር ፈጣሪ ነው የሚሆነው። ስለዚህ ያለውን ትራፊክ መሸከም ስለማይችል በጥናት roundabout ኡ ወይም አደባባዩ ይፈርስና ወደ ትራፊክ መብራት እንዲያድግ ይደረጋል። የሚያስገድድህ ገፊ ነገር የሚሆነው የትራፊክ ፍሰቱ እየጨመረ መምጣት፣ ፍሰቱ በጨመረ ቁጥር jam ይፈጠራል። ሁለቱ በጣም ስለሚገፉ አፍርሰ ወደ traffic light upgrade ይደረጋል ማለት ነው።
ይሄ ማለት ግን አሁንም አበቃ ማለት አይደለም። ቅድም በመግቢያ ላይ እንደተናገርኳትኝ የተቋሙ ዓላማ ሰላማዊና ተቀባይነት ያለው ነው። ተቀባይ የሚለው ይለያያል ማለት ነው። ከጊዜ ወደ ጊዜ ይለያያል፣ ከ society society ይለያያል። So እሱን target ደግሞ ይደረግና በዚህ በ light፣ በ traffic light የሰጠኸው solution ደግሞ የማይበቃበት ጊዜ ሊኖር ይችላል። አሁንም አትቀመጥም፣ ወደ መጨረሻው የምትሄደው ወደ interchange ነው የምትሄደው። ይሄ ማሳለጫ የሚባለው ማለት ነው። So ስለዚህ እነኚህን መንገዶች sequentially እየጠበቅክ የምትሰራቸው ስራዎች ናቸው ያሉት። ስለዚህ አሁን ትራፊክ ማኔጅመንት ኤጀንሲ ቀድሞ የተሰሩትን roundabout ኦችን ወደ light፣ ወደ traffic light የመቀየሩን ሂደት aggressively ሲሰራበት ቆይቷል እና እዚህ ደረጃ ላይ ደርሷል። ግን የሚገርመው እዚህ ደረጃ ላይም ከደረስንም በኋላም አሁንም አንዳንድ ቦታዎች ላይ መብራቶቹን ወደ እንትን ቀይረናቸዋል፣ ወደ interchange የተቀየሩም አሉ። ለምሳሌ ኢምፔሪያል አደባባይን መውሰድ እንችላለን። ከመብራት ወደዛ አድጓል ማለት ነው። በተመሳሳይ ለቡ ላይም under construction ነው፣ ወደዛም እያደገ ነው ያለው። ሌሎችም ቦታዎች ላይም አሉ። ስለዚህ ይሄ ነገር እየቀጠለ ነው የሚመጣውና ህብረተሰቡ እንዴት ያየዋል የሚለው ላይ እሱ ላይ እንዲታይ ነው የምፈልገው። ግን ምን ጠቀሜታ አሉት የሚለውን እንደ ባለሙያና እንደ ሰራተኛ እዚህ ቦታ ላይ እንደቆየ ሰው ስመለከተው የመጀመሪያው እነኚህ ቦታዎች ላይ በጣም ትልቅ headache የነበሩት ናቸው። በተለይ የስራ መግቢያና መውጫ ሰዓት ላይ የነበረው እንትን በጣም ከባድ ነበር እና mobility ላይ አስተዋጽኦ አድርጓል ብለን እናስባለን። ሁለተኛ ነገር ላይ አደባባይ በተደረገ ቁጥር ወደ አደባባዩ የሚገቡት የተሽከርካሪዎች በዘፈቀደ ነው የሚገቡት። ስለዚህ አንተ መቼ እንደሚደርስ፣ አደባባዩን ዞረ ለመጨረስ ስንት ደቂቃ እንደሚፈጅብህ፣ መቼ እንደሚደርስብህ አታውቀውም። ለምን? Regulated ስለማይደረግ፣ ቀድሞ በገባ ስለሆነ አደባባይ ውስጥ ማለት ነው። ትራፊክ መብራት ከሆነ ግን ሂሳብ ነው የምትሰራው። ከቆምክበት ቦታ ላይ ሆነ መቼ ነው የሚደርሰኝ የሚለውን ትመለከታለህ። እንደሚደርስ እርግጠኛ ነህ። መቼ የሚለውንም ታውቀዋለህ፣ በስንት ደቂቃ ውስጥ ሊደርስ እንደሚችል። ስለዚህ ሰው ላይ የምታመጣውንም ጫናንም ትቀንስለታለህ። ልክ headache ነበር ብሎ የሚያስበውን ቦታ ላይ ስትሄድ ከ2 ደቂቃ ከ3 ደቂቃ በኋላ ላይ ነገርም አይደለም። አንዳንድ ቦታዎች ላይ የሚጠሉ አካባቢዎች እኮ ተፈጥረዋል እኮ። አዲስ አበባ ከተማ ከትራፊክ መጨናነቅ ወደዛ ጋር አልሄድም፣ የትራፊክ መጨናነቅ አለ ብለህ የምትለው ነገር ነውና ያንንም አስተካክሏል ብለን ነው የምናስበው።
በከተማችን ውስጥ ያሉት አደባባዮቻችን በብዛት የ mobility ን concern የሌላቸው፣ specially geometric design ኣቸው mobility ን concern ያላደረጉ ናቸው። ምን ማለት ነው? በከተማ ውስጥ ያለውን የትራፊክ ፍሰት ያማከለ አይደለም geometric design ኣቸው ማለት ነው። ስለዚህ ትራፊክ ማኔጅመንት ኤጀንሲ ምንድነው እያደረገ ያለው እዚህ ላይ? በተቻለ መጠን በጣም economical በመሆን ዋጋን low cost በመጠቀም geometric design ብቻን በማሻሻል የትራፊክ ፍሰቱን ለማሳለጥ ነው እየሞከረ ያለው ማለት ነው። ለውጦችም ተመጥተውበታል። እነዚህ geometric design ኦች ሲሻሻሉ የሚያመጡት ለውጦችን ከተማ ውስጥ እያየን ነው። Literally አሁን የመንገዶቻችን geometric design roundabout ላይ ያሉት አንደኛ ስርዓት አልበኝነትን የሚያበረታቱ ናቸው። አንድ ተሽከርካሪ በመጣበት line እንደፈለገ አድርጎ የሚያልፍበት፣ ለሌላው obstacle የሚሆንበት ነው ያለው። እግረኞችን የማያበረታቱ ናቸው። የእግረኛ መሰረተ ልማት የሌለበት አደባባይ ነው በጠቅላላ ያለው ማለት ነው። ቅድሚያ የማያሰጡ ናቸው። ለየትኛው መስመር ቅድሚያ መስጠት አለብን፣ የትኛው ላይ ነው flow ያለበት የሚል ዲዛይን የማናይበት ናቸው። ትልቁን ደግሞ የሀገራችን ወይ የከተማችን GDP ሊቀንስ የሚችል congestion ን በትልቁ ከተማ ውስጥ የሚፈጥሩ ናቸው። የአደጋዎች መንስኤም እየሆኑ ነው ያሉት ማለት ነው። ስለዚህ ትራፊክ ማኔጅመንት እነዚህን geometric design ሲለውጥ እነዚህን ሁሉ ችግሮች ነው የሚቀርፈው ማለት ነው። አንድ፣ ቅድሚያ መሰጠት ላለበት line ቅድሚያ ያሰጣል። ያ ማለት traffic flow በጣም ብዙ ያለበት ቅድሚያ ተሰጥቶት ይሳለጣል ማለት ነው። ሁለት፣ እግረኞችን በሚገባ ያበረታታል። አደባባዮቻችን ላይ ያሉትን ካያችሁ በየቦታው የእግረኛ መሻገሪያ pedestrian ኦች no crossing አሉ። እነዚህ ዜብራዎች፣ ደሴቶች አሉ፣ የእግረኛ ደሴቶች አሉ። ረዥም የሆኑ መንገድን ሲያቋርጡ በመሀል ትራፊኩ ከለቀቀ እንዳይመቱ ማለት ነው። ደሴቶች በመሀል በመሀል ተሰርቶ ነው ያሉት። አጥሮች አሉ፣ bollard ኦች አሉ፣ የእግረኛን ደህንነት የሚጠብቁ ናቸው እነዚህ ሁሉ ማለት ነው። Which means ማንኛውም እግረኛ እየተበረታታ ነው የሚሻገረው ማለት ነው። ሌላ congestion ን በተቻለ መልኩ የሚፈቱ ናቸው። አሁን ለምሳሌ አፍሪካ ህብረትን አደባባይ ከወሰድን በትንሹ congestion ከመሻሻሉ በፊት የነበረው ወደ 8 ደቂቃ የሚሆን በትንሹ፣ አሁን ግን ከ1 እስከ 2 ደቂቃ የሚፈጅ ማሻሻል፣ የ delay ማሻሻል አለ ማለት ነው። ይሄ ሄዶ ሄዶ የ GDP፣ የሀገሪቷ GDP ላይ ትልቅ ተጽዕኖ የሚፈጥር ነገር ስለሆነ በሀገሪቱ ወይ በከተማው የሚታዩ እነዚህ ትላልቅ አደጋን መቀነስ፣ እግረኛ ማበረታታት፣ congestion ን መቀነስ ትላልቅ ለውጦች ስለሆኑ የከተማው ነዋሪ ይሄንን በመገንዘብ ሁሉም መንገድ ተጠቃሚ የተሰጠውን መብት በመጠቀም ብቻ እነዚህን እንዲጠቀም መልእክቴን እያስተላለፍኩ ለውጦቹ እነዚህ ናቸው።
ከዚህ በፊት ከ30 በላይ መጋጠሚያዎችን በማሻሻል፣ ጂኦሜትሪያቸውን በማሻሻል እና signalization የሌላቸውን ደግሞ signalize በማድረግ ብዙ ለውጥ ማምጣት ተችሏል። በዚህም አመት ወደ 30 intersection ኖች design ተደርገው ለትግበራ ready ሆነው ያሉ አሉ ማለት ነው። ስለዚህ ከነዚህ ከ intersection modification ምን አይነት ጥቅም አገኘን የሚለውን የተወሰነው list ለማድረግ ልሞክር። የመጀመሪያው ትልቅ advantage ያገኘነው ከመጋጠሚያ ማሻሻያ ፕሮጀክቶቻችን ለእግረኞች ቅድሚያ መስጠት፣ የትራፊክ እንቅስቃሴው ለእግረኛ ቅድሚያ የሚሰጥን system ማስፈን ችለናል። ይህንን ማድረግ የቻልነው በምንድን ነው? Normally ከዚህ በፊት የነበረው የ road design concept የ highway design concept ነበረ። Highway design concept mobility oriented የሆነ መንገድ ነው። ያ ማለት ቅድሚያ የሚሰጠው ለመኪኖች ነው። አሁን ያለው የ transportation philosophy ደግሞ more of street design concept ላይ concentrate ያደረገ ነው እና ቅድሚያ መስጠት ያለብን ለእግረኛው ወይ ደግሞ ለ non motorized transportation ስለሆነ ይህን በእጅጉ ለማሟላት እንድንችል ረድቶናል። ይህንንም ለማሟላት fence ኦችን በመትከል እና እግረኛው ከመኪናው segregate እንዲያደርግ fence ኦችን በመትከል፣ fence ኦቹ በእግረኛው side ሊሆኑ ይችላሉ፣ መሀል ላይ ደግሞ median side ሊሆን ይችላል ማለት ነው። ሌላው ህገወጥ የሆኑ መኪኖች የእግረኛው መንገድ ላይ እንዳይወጡ ለማስወገድ bollard ኦችን በመትከል ይህንንም እንትን ማድረግ ችለናል። ሌላው ሰፋፊ walkway ዎችና ፕላዛዎችን በመፍጠር፣ ምሳሌ አደባባይ ማሻሻያዎቹ ላይ በተለይ ማየት ይቻላል። ጦር ኃይሎች አካባቢ ያሉት በጣም ሰፋፊ ፕላዛዎች walking ን በጣም promote የሚያደርጉ፣ የሚያበረታቱ እና friendly የሆነ መንገድ እንድናገኝ ረድቶናል ማለት ነው። ሁለተኛው የ driveway ውን dedicate እንዲሆን አድርጎታል። ከዚህ በፊት የነበሩ intersection ኖች በጣም ምስቅልቅል ያሉ ነበሩ። አንዳንዱ በአንድ side ሶስት መኪና ይቀበልና ከዛ መውጫው ሁለት ይሆናል or ደግሞ reverse። So ያንን አሻሽሎ dedicated በማድረግ የ driveway number of lanes ን dedicate አድርጓል ማለት ነው። ሶስተኛው ትልቅ improvement የነበር ያለው ምንድን ነው? የ geometric modification። ከዚህ በፊት የተሰሩ intersection ኖች በጣም ሰፋፊ turning radius ያላቸው ነበሩ። ሰፋፊ turning radius አላቸው ማለት ደግሞ አንድ መኪና መጥቶ በመጣበት speed ዞሮ ወደ ቀኝ መታጠፍ ይችላል እና ይህን ለማስወገድ turning geometry ያቸውን በመቀየር፣ በማሻሻል፣ turning radius ኡን በማጥበብ sharp curve ኦችን መፍጠር ችለናል። Sharp curve ኦቹ ደግሞ by default የመኪናን speed ይቀንሳሉ ማለት ነው። ከዚህ ጋር ተያይዞ ደግሞ ጂኦሜትሪውን ስናሻሽለው ወይ ደግሞ የ turning radius ኡን ስንቀንሰው ለእግረኛው reclaim የምናደርግለት ሰፊ ቦታ እናገኛለን ማለት ነው። ይሄ ደግሞ plus ማለት ነው፣ ሌላ advantage ነው የሚሆነው። ሌላው ፍሰቱን control ማድረግ ችለናል። የ control የሆነ flow፣ አንዳንድ ከዚህ በፊት signalize ያልተደረጉት intersection ኖች ላይ አንደኛው flow ከጀመረ ትራፊክ ፖሊስ እዛ የለም ማለት በቃ ያኛው መስመር ብቻ ነው functional የሚሆነው፣ ሌላው እድል አያገኝም የመግባት። እና እነዚህን ግን signalize በማድረግ flow ውን control ማድረግ ችለናል።
አንዱ ትልቁ እግረኞችን ለአደጋ ከሚያጋልጡ ቦታዎች አንዱ አደባባይ ነው። አደባባይ ውስጥ ሰፋፊ ናቸው፣ መኪናዎች ስርዓት የላቸውም። እነዚህ ነገሮች እግረኞችን የበለጠ ለአደጋ ተጋላጭ ያደርጓቸዋል ማለት ነው። ሁለተኛ የሚሰጠው ጥቅም ይሄ ነገር እግረኞች ምቾት ይሰማቸዋል። ብዙ ጊዜ አይታችሁ ነው፣ አደባባይ ላይ ልትሻገሩ ስትሞክሩ ምቾት አይሰማም። ምክንያቱም እንቅስቃሴው ስርዓት የለውም፣ ግፊያ አለ፣ ብዙ ነገሮች ስላሉ አንድ ሰው ለመሻገር አደጋ ውስጥ ተጋላጭ የመሆኑ ዕድሉ ከፍተኛ ነው። እዚህ ጋር ስታየው ግን እግረኞች ስፋት ባለው መጠን ተቀንሶ የተሰራ ነገር ስላለ እግረኞች እዛች አካባቢ space ላይ ቆመው ነገሮችን ለመቆጣጠር፣ መኪኖች እንዲያልፉ ለማድረግ ትልቅ ዋጋ አለው። ይሄ በጣም ምቾት እየተሰማቸው ብዙ ሰዎች ቆመው አይተው ተረጋግተው ያልፋሉ። አደባባይ ሰፊ ነው። አንዱ ሰው መሀል ላይ ገብቶ ሌላ መኪና ሊመጣበት ይችላል። እነዚህ ነገሮች ደግሞ የበለጠ ተጋላጭ እንዲሆኑ ያደርገዋል። አሁን ግን እነዚህ ነገሮች ሲሰሩ የበለጠ ሰዎች ምቾት ተሰምቷቸው ለማቋረጥ ለመንቀሳቀስ እንዲሄዱ አድርጓቸው ማለት ነው።
ተወያዮቹ አደባባዮችን ወደ መጋጠሚያነት በመቀየርና ዝቅተኛ የፍጥነት ገደብ ያለባቸውን ዞኖች በማደራጀት በኩል በተሰሩት የኢንጂነሪንግ ማሻሻያ ስራዎች ላይ ትኩረት ቢሰጧቸው ያሏቸውን ጉዳዮችም አንስተዋል።
ይሄ መንገድ ማሻሻያ መደረጉ ፍሰትንና የእግረኛ ደህንነትን አጣምሮ መያዙ ትልቁ ጥሩ ጎኑ ነው። ፍሰትንና እግረኛ ደህንነትን አጣምሮ መያዙና ብዙ ማሻሻያዎች ማድረጉ ነው። ግን እንደዛ ነዋሪ እንደሆንኩት ከህብረተሰቡም ከራሴም የማየው እንደ መሻሻል አለበት ብዬ የማቀርበው አንደኛ የአካል ጉዳተኞችን በተመለከተ ለነሱ የሚሆን ምልክቶችና አመላካቾች ሌሎችም ግብአቶች ቢካተት የሚል አለ። በተለይ ሰሚት አካባቢ ያየሁትን አንዱ እሱ ነው። ሁለተኛው ይሄ ዜብራው ላይ የ speed breaker ኡ ላይ ቅድም እንደተባለው ቀለም የለውም። ከሩቅ በተለይ ማታ ሲመጡ ከመንገዱ ጋር ስለሚመሳሰል በፍጥነት ሲሄዱ ትንሽ የ speed breaker ኡ መደረጉ በጣም ጥሩ ነገር ነው። ከፊቱ በጣም የተሻሻለና አሁን ዘመናዊ ነገር ነው፣ ደረጃውን የጠበቀ ነገር ግን ቀለም ቢቀባው የሚል ሀሳብ አለኝ። ሌላው ሶስተኛ የማነሳው ይሄ ዜብራ የሚደረግባቸው ቦታዎች አሁንም ቢታሰብባቸው፣ አንዳንድ ጊዜ ፊት ለፊት ነው ያሉት፣ የፊተኛውም አልጠፋም የአሁኑም አለ። ስለዚህ እዛ አካባቢ ያለው ነገር ላይ አጣምሮ ቢሰጥ። መጨረሻ ጋር የምሰጠው ምንድን ነው፣ ይሄ ስራ ሲሰራ በጣም አሪፍ ስራ ነው። ተሽከርካሪ በስርዓት ይዞ እንዲጓዙ ያደርጋል። ግጭትና ትምህርት የትራፊክ መጨናነቅን ይቀንሳል። ብዙ መረጃ ደህንነት ይጠብቃል። ነገር ግን አብሮ ወዲያውኑ ሲሰራ ለህብረተሰቡ መረጃ ቢሰጥ፣ አላማው ለዚህ ለዚህ ነው የሚባል፣ ህብረተሰቡም አንዳንድ ጊዜ complain የሚያደርጋቸውን ተረድቶ በእውቀት ላይ እንዲያግዘን ያስችላልና ይህ ግንዛቤ ማስጨበጥ ስራው ጎን ለጎን አብሮ ቢሄድ የሚል ሀሳብ አለኝ።
እነዚህ ስራዎች የተሰሩበት አካባቢ በሳምንት 2 ቀን ቢያንስ ድምፅ እንሰማ ነበር፣ ጓ የሚል፣ ወይ ባጃጅ ከባጃጅ ወይ ሲኖትራክ ባጃጅ ላይ ሲወጣ ወይ ደግሞ የቦሌ ኢንዱስትሪ መንደር ሰርቪሶች በዛ በኩል ነው አቋርጠው የሚወጡት። በዛ ገብተው 72 በሚባለው አካባቢ ይወጣሉ። ግቢው ነጻ ስለሆነ እነሱ እናይ ነበር። አሁን ይሄ ስራ ከተሰራ በኋላ እግዚአብሔር ይመስገን ችግሮቹ ተቀርፈዋል ብሎ አፍን ሞልቶ መናገር ይቻላል። ነገር ግን የተሰራው ስራ ዘላቂ ነው ወይ ሲባል አይደለም ከሚሉት አንዱ ነኝ እኔ። ለምን ቢባል አሁን ተሰርተው የተቀቡት ድንጋዮች አሉ፣ አንጸባራቂ እንትኖች ተደርጎባቸዋል፣ ቀይና ቢጫ ምልክቶች ተደርጎባቸዋል። አስፋልቱ ቀለም ተቀብቷል፣ ቢጫ ቀለም በትራፊክ ሕግ መሰረት እሱ ጥሩ ነው። ነገር ግን አይተን ሳንጠግባቸው ጡቦቹ በሙሉ እየተገጩ ተንሸራተው ተንሸራተው አሁን አንዱ ሰፊ አንዱ ጠባብ አንዱ ጋር ሁለት ተደራርበው ያሉበት ሁኔታ አለ። ይሄ ነገር ችግሩን የሚፈታው ከሆነ ልክ መገናኛ አደባባይ ላይ ከዚህ በፊት ወደ መገናኛ አደባባይ የሚገቡት የአስፋልት መንገዶች ጠባብ ነው። አደባባዩ እጅግ በጣም ሰፊ ስለሆነ ልክ እንደ ትልቅ ሐይቅ ላይ እንደሚገቡ መጋቢ ወንዞች በየአካባቢው የሚመጣው መኪና ይገባና አደባባዩን አጨናንቆ ቁጭ ይል ነበር። ያንን ለመፍታት የተደረገው ስር ነቀል የሆነ እርምጃ ይኸው አሁን ያለውን ችግሩ እዛ አካባቢ እንዳይታይ አድርጎታል። ምንድን ነው ያ የተቆረጠው የተቀነሰው መንገድ በዚች አልፎ አልፎ በየ1 ሜትር ከ20 ምናምን ቁጭ ቁጭ ባለች ጡብ ሳይሆን መደረግ ያለበት ወይ አስፋልቱ ተቆርጦ curbstone የሚሰራለት ከሆነ curbstone ተሰርቶ የተቀነሰው የአስፋልቱ አካል ወደ እግረኛ መንገድ ተቀይሮ ዝልቅ ያለ መፍትሄ መፈለግ ነው። አንድ እሱ ቢደረግ የተሻለ ይሆናል ለማለት ነው እንጂ ለችግሩ መፍትሄ አግኝቶለታል። መንገድ ማኔጅመንት የችግሩ መፍትሄ እንትን ብሏል። ሌላው ምንድን ነው፣ እድሜ እንዳ እንትን speed breaker ኦቹ መልካቸው ከአስፋልቱ ጋር ይመሳሰላል። አንድ ሁለተኛ ደግሞ ቴክኖሎጂ ነው። ከዚህ በፊት በሲሚንቶ ምናምን የሚደረግ ነገር ነበር፣ ተቆርጦም የሚደረግ ነበር። አሁን በብሎን የሚታሰሩ ናቸው። ትልልቅ መኪናዎች ጭነት የጫኑ ያልፋሉ። በዛ ጋር ይበር ይበርና ይመጣና ፍሬን ሲይዝ ጎማው መሽከርከሩን ልክ አቁሞ ሄዶ ሲገፋው ብሎኑን እያላላው አሁን በጫማ እንዲህ ወደ ላይ ገለጥ ሊል ጫፍ ደርሷል፣ ላልቷል። አሁን ልክ የበፊቱ ጥብቀት የለውም። በብሎን የታሰሩ ናቸው እነዛ ጎማዎቹ። አሁን እየላላ ነው። ነገ ደግሞ ብሎኑን የሚፈታ ደግሞ ግብረ ኃይል ይሰማራበትና ይፈታና ይሄዳል። ስለዚህ እሱንም ወይ አስፋልቱ ተቆርጦ ዘላቂ ነገር ቢደረግበት በጣም መልካም ነው።
እንደ አዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲም ትራንስፖርት ቢሮም መንገዱ ምን ይመስላል ብለን በምናይበት ጊዜ ከተማዋ መንገዷ 20% የሚሆን ደረጃ ደርሷል። 20% almost፣ ሌሎቹም ከተሞች 25%፣ 22% ናቸው። ግን እነዚህ መንገዶች ምን አይነት ናቸው በምንል የውስጥ ለውስጥ መንገዶችና ዋና መንገዶች ናቸው።
ዋና መንገድ ማለት ቀጥታ ሰው ከመንደር ውስጥ መንገድ ወጥቶ ዋና መንገድ ላይ ነው የሚያርፈው። ከተማዋን ደግሞ በምናይበት ጊዜ በተለይ ከዚህ ከእንጦጦ ወደ ቃሊቲ የሚወርዱ በጣም ብዙ ወንዞች አሉ። እያንዳንዷን ወንዝ ለመሻገር ድልድይ ያስፈልጋል እና ዋና መንገዶች ላይ ነው እነዚህ ድልድዮች የሚገኙት። ስለዚህ እነዚህ ሰብሳቢ መንገዶች አለመኖራቸውና እነዚህ ድልድዮች ላይ ይዝም በ master plan ደረጃ ያላየናቸው የህብረተሰቡን መንገዱ ቢኖርም connectivity ው የለም፣ ኔትወርኩ አልተፈጠረም እና intersection ኦች ላይ የመጡት ችግሮች መሰረታቸው ምን ጋ ነው ብለን በምናይበት ጊዜ የተለያዩ barrier ኦች አሉ። አሁን ወንዝ አልኩኝ እንጂ ቀለበት መንገድም በተለይ በዚህ በምዕራብ በኩል በየቦታውን ተከፍቷል። ግን still በሌላው በኩል ራሱ barrier ነው። የባቡር መንገድ still ከመጣ በኋላ በፊት መጠቀም የሚቻሉ የነበሩ connectivity ፈጥሮ የነበሩ መንገዶች አሁን ተዘግተው አሁን ሳሪስ አካባቢ፣ ዳማ ህንጻ አካባቢ፣ ሌሎችም ወደ ግብርና ሚኒስቴር አካባቢ፣ ሌሎች ብዙ መግለጽ ይቻላል። በፊት እንደ intersection አድርገው ኔትወርኩ ላይ ትራፊኩን distribute ማድረግ ይችሉ የነበሩ መንገዶች አሁን በእነዚህ barrier ኦች ታስረዋል እና ወደፊት እነዚህን ነገሮች መክፈት ያስፈልጋል። አንዳንዴ አሁን ከ intersection ቀጥሎ አደባባይ ያፈረስን ቀጥሎ overpass መስራት፣ overpass በጣም expensive ነው እና አንድ overpass በምንሰራበት ዋጋ ደግሞ ብዙ intersection ኦችን በማሻሻል ኔትወርክ ደረጃ ማሻሻል እንችላለን። ይሄም investment option ኣችንን ይጨምራል። አንድ ድልድይ በምንሰራበት ጊዜ መንደር ውስጥ ያሉትን አራት አምስት ድልድዮች ሰርተን የተለያዩ አማራጮችን መክፈት የምንችልባቸው እድሎች ይኖራሉ።
አንዳንድ መጋጠሚያዎች ላይ የተሰሩ ጥሩ ነገሮች አሉ። ቅድም እንዳልኩ መጋጠሚያዎች ላይ የህዝብ ትራንስፖርት ፍላጎት አለ፣ የእግረኛ ፍላጎት አለ፣ የግል ተሽከርካሪ ፍላጎት አለ። የዋናዎቹ የመጋጠሚያዎቹ ጫና የህዝብ ትራንስፖርት ጉዳይም አለበት። ስለዚህ አንዳንድ መጋጠሚያዎች ሲሻሻል እዛ አካባቢ ያሉ ፍላጎቶችን ሙሉ ለሙሉ አካቶ የማዘጋጀት ጉዳዮች አሉ። አንዳንድ ቦታዎች ደግሞ ይረሳሉ ታሳቢ ሳይደረጉ ማለት ነው። ለምሳሌ ጎሮ አካባቢ ለአብነት ብንወስድ የታክሲዎችን መጫኛ ማውረጃ bay ዎች በደንብ ተስተካክሏል። እዛ መጋጠሚያ ውስጥ ሲጭኑ ያወርዱ የነበሩ ተሳፋሪዎችንም ምቹ ቦታዎች ፈጥረናል። ሌሎች መጋጠሚያዎች ላይ ግን እነዚህን የማካተት ችግር አለ። ስለዚህ እነዚህ ነገሮች በቀጣይ በልዩ ሁኔታ ተካተው ቢታሰቡ ጥሩ ነው። ሌላው አንዳንድ መጋጠሚያዎች ላይ ማሻሻያ ሲደረግ በተለይ በቀላሉ ቀኝ ታጣፊ ተሽከርካሪዎችን ለብቻው free መስጠት ይቻላል። Right turn ተሽከርካሪዎች ብዙ ጊዜ የዋና ትራፊኩንም ስለማይረብሹ right turn ማድረግ እየተቻለ space እያለው ብዙ ጊዜ ያንን የመርሳት ነገሮች አሉ። እዛ አካባቢ ያሉ public transport station ኦች ይኖራሉ። ለእነሱም ተገቢ ቦታ የማዘጋጀት ጉዳዮችን በልዩ ሁኔታ ቢካተት በቀጣይ የተሻሉ ነገሮችን ማድረግ ይቻላል። በተመሳሳይ ትኩረት ቢሰጠው በቀጣይ መሻሻል አለባቸው ብዬ የማስበው ዋነኛው ጉዳይ እዚህ ላይ ትኩረት እንድናደርግ ስለተፈለገ በተለይ እነዚህ ማሻሻያ የተደረገባቸው ቦታዎች ላይ ወዲያውኑ ማሻሻያውን ታሳቢ ያደረጉ ቅድም የተነሱ ጉዳዮች የጠበቁ ነው መብራቶች መተከል አለባቸው። ለዚህ አሁን ለምሳሌ ካራ አካባቢ ማሻሻያ ሰርተናል። በተመሳሳይ ሳራ አምፖል አካባቢዎች ላይ ማሻሻያ ሰርተናል። እነዚህ ማሻሻያዎች ቀደም በፊት በተፈጥሮ ሕግ ነበር የሚዳኙት፣ ብዙ space ነበራቸው። ስንቀንስባቸው regulated መሆን አለባቸው። ስለዚህ እነሱ regulated ባለመሆናቸው አሁንም ተጨማሪ የሰው ኃይል እዛ ቦታ እስከ ምሽቱ 1 ሰዓት እስከ ምሽቱ 2 ሰዓት invest እያደረግን ነውና ትልቁን ስራ ሰርተን መብራትን እዛ ቦታ ላይ ማስተካከልና መተካት ላይ የመዘግየት ነገሮች አሉ። እነሱ በቀጣይ ትኩረት ቢሰጣቸው መልካም ነው የሚል ነገር ለማንሳት ነው።
ከቤቱ በተነሱ ጥያቄዎችና አስተያየቶች ላይ የሚመለከታቸው የስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል።
እንደሚታወቀው መንገዶቻችን ብዙ ባለቤት አላቸው፣ ብዙ ተጠቃሚ አላቸውና አዳዲስ መንገዶችን መስራት፣ የተጀመሩ መንገዶችን ማጠናቀቅ፣ መንገዶች ሲጎዱ መጠገን የአዲስ አበባ መንገዶች ባለስልጣን ተግባር ነው የሚሆነው። ከፍሰትና ከደህንነት ጋር ተያይዞ ያሉ ማሻሻያዎች ናቸው ወደ ትራፊክ ማኔጅመንት ኤጀንሲ የሚወድቁትና ግንዛቤ ለመፍጠር ነው። ሌላ የፍጥነት መገደቢያ ጉብታ ለምን ዳገት አካባቢ ይሰራል የሚል ጥያቄ አለ። የፍጥነት መቀነሻ ጉብታዎችን ከመስራታችን በፊት የ speed survey ይሰራል። የፍጥነት ሁናቴ ማለት ነው። እሱ በሚሰራበት ጊዜ ትልልቅ ፍጥነት ያለባቸው ሁኔታዎች አንዳንድ ቦታ ዳገትም ሆኖ ግን በፍጥነት የሚካሄድባቸው መንገዶች ይኖራሉ እና ዋናው critical factor ኡ matter የሚያደርገው ዳገት መሆኑ ቁልቁለት መሆኑ ሳይሆን ያለው ነባራዊ ሁኔታ፣ በምን ያህል ፍጥነት ነው መኪኖች በዛ መንገድ የሚያልፉት፣ ምን አይነት አደጋ ይከሰታል የሚለው ነው እና ከዛ ጋር እንዲታይ እፈልጋለሁ። ሌላው ከ low speed zone ጋር ተያይዞ low speed zone እስከዛሬ ከምንሰራቸው ስራዎች በጣም የተሻለ ብዙ እንትኖች አሉት። ምክንያቱም እስከዛሬ የሚሰሩ ስራዎች አንድ point ላይ ነበር የሚሰሩት። አሁን ግን ዞን ነው። የደህንነት ሁኔታውን የምናሻሽለው አንድ segment ላይ ወይ ደግሞ አንድ intersection ላይ ሳይሆን ዞን መሆኑ በጣም ትልቅ እንደ ትልቅ pilot project ነው፣ የመጀመሪያም እንደመሆኑ። ለዚህም በተለይ የብሉምበርግ Initiative ን በጣም ማመስገን እንወዳለን። Detail እንትኑን ዮሐንስ ስለሚያነሳው እንትን ውስጥ አልገባም። Bollard ኦች ይነቃቀላሉ፣ ለምን permanent ስራ አልተሰራም የሚለውን ግን ከበጀት ጋር ብናያይዘው ጥሩ ነው። ምክንያቱም በጣም በትንሽ በጀት አብዛኛውን የብሉምበርግ Initiative finance አድርጎት ነው የተሰራውና አጭር reflection ለማድረግ ነው። አመሰግናለሁ።
ዳገት ላይ ከ8 እስከ 9% slope ያላቸው ቦታዎች ላይ standard speed hump ኦች መቀመጥ ይችላሉ። በተለይ 30 ኪሎ ሜትር per hour እና 40 ኪሎ ሜትር፣ 50 ኪሎ ሜትር per hour type ኦች አሉ። ተሽከርካሪዎች በ30 መውጣት ይችላሉ ያንን ዳገት እና ያንን የሚፈቅዱ የ speed hump ኦችን መጠቀም ይችላል። እንደ ምሳሌ ብገልጽላችሁ ጎሮ አሁን እግረኞች በጣም ከፍተኛ አደጋ የነበረበት እስከ ሰባት ሰው የሚሞትባቸው ቦታዎች ነበሩ። ከሶስት ሰው በላይ የሚሞትባቸው ቦታ ተለይቶ ተሻሻለ። ሲሻሻል ግን እግረኞቹ ግማሿ መንገድ ነች የተሻሻለችላቸው። Still በ80 በ70 እየበረሩ የሚመጡ ዳገት የሚወጡ መኪኖች ነበሩ። አሁን ሰሞኑን ደግሞ በተወሰነ መንገድ ያው ሲሚንቶ ምናምን እየጫኑ የሚሄዱ መኪኖች አስፋልቱንም እያበላሹት indirectly ደግሞ comfort እያሳጡ ለተሽከርካሪው የተወሰነ ያክል ፍጥነት የመቀነስ ሁኔታ አለና ዋናው ማየት ያለብን እዛ ጋር የእግረኛ የመንገድ ተጠቃሚውን ደህንነት መሰረት በማድረግ ተገቢ የሆነው ፍጥነት እንዲሰጥና በዛ ተሽከርካሪዎች እንዲቀነሱ ነው።
የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ በበኩላቸው በውይይቱ ከተነሱት ጥያቄዎች ለተወሰኑት ምላሽ እንዲሁም የማጠቃለያ ሀሳብ ሰጥተዋል።
ምንድን ነው የተሰራው ስራ በጥቅሉ የሚለውን ጠቅለል ያለ ሀሳብ ለመስጠት ያክል ይህን የ intersection modification በመጀመራችን ያመጣነው ያገኘነው ለውጥ ምንድን ነው የሚለውን ዳሰሳ ጥናት ለማድረግ ተሞክሯል። ጉዳዩ አስፈላጊ ነው ወይ የሚለው መጀመሪያ መተማመን ስለሚገባ ማለት ነው። በአስፈላጊነቱ ዙሪያ ቅድም ከተሳታፊዎችም ከሰሚት አካባቢ የመጡ ባለድርሻ አካላትም ሲያነሱት እንደነበረው ብዙ ችግር የለም። ስለዚህ እኛም ደግሞ ውጤት አግኝተንበታል። በተጨባጭ አንዱ ያገኘነው ለውጥ ፍሰትን ማቀላጠፍ ችለንበታል ነው። በባህሪው ቅድም ሲገለጽ እንደነበረው ትራፊክ በጣም ተለዋዋጭ ነው። ስለዚህ በየጊዜው እያስተካከሉ ያለውን ነባራዊ ሁኔታ እያዩ መሄድ የሚጠይቅ ጉዳይ ነው። በፊት አደባባዮች አካባቢ እስከ 8 ደቂቃ አንድ አሽከርካሪ ይቆም ነበር በአማካኝ ማለት ነው። ይሄ የ intersection modification ወይም የመጋጠሚያ ቦታዎችን በመስራታችን ምክንያት ወደ 2 ደቂቃ እስከ 3 ደቂቃ በሚደርስ ማውረድ ችለናል። ሁለተኛው በጣም economically profitable ነበርን፣ ውጤት አምጥቶልናል እንላለን። እንዴት ነው ሊመጣ የቻለው የሚለው ለረጅም ሰዓት ይቆዩ የነበሩ መኪኖች ነዳጅ ይጠቀማሉ። ስለዚህ መንግስት ድጎማ እያደረገ አሽከርካሪው በራሱ ደግሞ ገንዘቡንም እያወጣ እየገዛ ብክነት ላይ የነበረውን ፍሰቱ በመቀላጠፉ የተነሳ ውጤት አምጥቷል የሚል ነገር አለን ማለት ነው። ዋናው ነገር ደግሞ አደጋ ቀንሰናል። እንደ sample በብሉምበርግ በኩል የተጠና አንድ ጥናት ነበረ። አደባባዮቹ ከመሰራታቸው በፊት የተመረጡ አደባባዮች ላይ በአመት እስከ 50 ሰው ህይወት የሚያልፍበት ሁኔታ ነበር። ከዚህ ለውጥ በኋላ ወደ modification intersection modification ከተቀየሩ በኋላ ግን እስከ 26 ሰው ማውረድ ተችሏል። ማጥፋት አለብን፣ በጣም መቀነስ አለብን ከዚህ በተሻለ ትክክል ነው፣ ግን ለውጥ አምጥተንበታል፣ አደጋዎችን ቀንሰናል የሚል ግኝት አለን ማለት። በጣም ሳይንሳዊ የሆነ ጥናት ባይሆንም ደግሞ ከመኪኖች ይወጣ የነበረ ጭስ ካርቦን ሰዎች ላይ የጤና እክል ያመጣል። እሱን በጥናት ባናረጋግጠውም ፍሰቱ በተቀላጠፈ ቁጥር ጭሶች እየቀነሱ ስለሚመጡ ትርፍ አግኝተንበታል የሚል ጥቅል ሀሳብ ነው ያለን። ይህን አጠናክረን መቀጠል አለብን። በዚህ ብቻ የከተማውን የትራፊክ እንቅስቃሴ በዚህ ብቻ መፍታት ስለማንችል ተጨማሪ አዳዲስ ስራዎችን ማምጣት አለብን በሚል የ low speed zone ለይተናል። Low speed zone ብለን በፓይለት ደረጃ ሰሚትን አንድ ብቻ ነው የሰራነው። እዛ ላይ የምናገኛቸውን ግብአቶች አሁን የተሰጡትን በመጠቀም ሌላ የምንለየውን ወይም በፕላን ደረጃ የያዝነውን እያሰፋን የምንሄድበት ሁኔታ መፈጠር አለበት በሚል ተጨማሪ እቅዶች ይዘናል። እግረኛ ድልድይ በመስራት በተለይ ከፍተኛ የሆነ የእግረኛ እንቅስቃሴ ያለባቸው ቦታዎች ላይ የእግረኛ ድልድይ አራት አቅደን በዚህ ዓመት አራቱን ለመስራት ውል ጨርሰን ስራ ለመጀመር በዝግጅት ላይ ነው የምንገኘው። እሱን እያደረግን አጠቃላይ የ parking ቦታዎች ላይ ማለትም ዋና መንገዶች ለትራፊክ እንቅስቃሴ ክፍት መሆን ሲገባቸው የ parking አገልግሎት በዋነኝነት እየተጠቀምንበት ነው። ይሄ ደግሞ ትክክል አይደለም። ፓርክ መደረግ ያለበት ወይም መኪናዎች መቆም ያለባቸው ለዚሁ ተብሎ በተከለለ ቦታና በህንፃዎች ስር ሊሆን ይገባል። በዚህ ዘርፍ ንግድ ፈቃድ አውጥተው ወይም ፈቃዱ ተሰጥቷቸው ህንፃ እየገነቡ ያሉ አካላት ፓርክ ማድረግ ያለባቸውና ለታለመለት ዓላማ ህንፃቸውን እንዲያውሉ ማድረግ ማስገደድ ይጠበቃል። ይህንን በደንብ እያጠናከርን እየሄድን ትራፊክ ፍሰቱን ክፍት እያደረግን service ኣችንን በተጠናከረ መልኩ መስጠት አለብን በሚል ደረጃ አቅደን እየሰራን ነው። ውጤትም እያገኘንበት ያሉ አንዳንድ ሁኔታዎች ካሁኑ ማየት ችለናል ማለት ነው። ከ low speed zone ኗ ጋር ተያይዞ ግን የተነሱ በተለይ ከሰሚት ጋር ማለት ነው መውሰድ ያለብንን በግብአትነት መያዝ ያለብንን ብንይዘው ጥሩ ነው የሚሆነው። አንዱ ከግንባታ ጥራት ጋር ተያይዞ ቀለሙ የዜብራ መሻገሪያው በፊት የነበረበትን modification ኑ ሲሰራ አብሮ ቢስተካከል፣ ቀለም የመልቀቅ ባህሪ አለው። እንዲሁም ደግሞ የተሰራው speed breaker ከባድ መኪኖች በሚያርፉበት ጊዜ የመልቀቅ ባህሪ ያለው የሚሉትን ነገሮች መውሰድ ጥሩ ነው የሚሆነው። አሁን ይሄ የተሰጠው ፕሮጀክት ግን ለአንድ አመት retention ም የ warranty የሚሆን ውል ስላለ እሱ ጥገና ተደርጎ የሚስተካከል ነው የሚሆነው። ስለዚህ የ retention ክፍያም ስለሚቀር በዚህ በሚቀረው የተባሉትን ችግሮች በሙሉ አስተካክሎ ሄዶ አንድ አመት ድረስ መጠቀም የምንችልበት ሁኔታ ነው የሚኖረው። ከዚህ ግን በልምድ ወይም በትምህርት የምንወስዳቸው ነገሮች ሊኖሩ ይገባል። በተለይ ከ bollard ጋር ተያይዞ ቢቻል ቢቻል አለመታደል ሆኖ እንጂ ምልክት ካለ በቂ ነበር። አሽከርካሪም ተሽከርካሪም ህብረተሰቡ ምልክት ካለ ያ ምልክት ሲያይ መቆም ነበረበት። የግዴታ የሚከለክል በጉልበት የሚይዝ ነገር ካልተፈጠረ በአመለካከት ትንሽ ወደኋላ እየቀረን ያለንበት ሁኔታ ስላለ እንጂ bollard ኦቹም በቂ ነበሩ። ተገጭተው እስከሚቆም ድረስ መጠበቅም አልነበረበትም። ግን እሱ ብዙ ስላልሰራንበት እኛም በተቋም ደረጃ ለመስራት ሞክረናል። ሚዲያዎችም የየራሳቸውን ኃላፊነት ብትወጡልንና ከግንዛቤ ጋር ተያይዞ የሚመጡ አብዛኞቹ ችግሮች እነሱ ስለሆነ የግንዛቤ ስራ አጠናክረን መስራት ያስፈልጋል። Bollard ኡ ቀላል ስለሆነ ሲገጭ የመውደቅ ባህሪ ያለው የሚለውን ነገር ወስደን በቀጣይ ብዙ ኢንጂነሮችም ስላሉ በስራ ክፍላችን ውስጥ ጥናት እናደርግበትና ከአስፓልቱ ጋር ሊያያዝ የሚችል ሊታሰር የሚችል ነገሮች ካሉ ከዚህም በተሻለ ደግሞ ያሉ ተሞክሮዎችን ወስደን ወደ እኛ ነባራዊ ሁኔታ ቀይረን የተሻለ ስራ ለመስራት ፓይለት ስለሆነ ትምህርት የምንወስድበት አሁን ያነሳችሁትን ግብአት የምንወስድበት ጉዳይ ይዘን የምንሄድ ነው የሚሆነው ማለት ነው። ከዚህ ውጭ አንዳንዶቹ ከውስጥ ለውስጥ መንገድ ጋር የተያያዙት እና ከመንገዶች ጋር የተያያዙ ጉዳዮች በቀጥታ የኛን ተቋም የሚመለከቱ አይደሉም። የውስጥ ለውስጥ መንገዶች እና እኛ ተረክበን በምናስተዳድረው መንገዶች ላይ ነው የትራፊክ signal ንም ሌሎችንም አገልግሎቶች መስጠት የምንችለው ማለት ነው። ችግሩ ግን እንደ አጠቃላይ እንደ ከተማ የተፈጠረ የሚነሳ ስለሆነ በጋራ መድረካችን ከመንገዶች ጋር የምንነጋገርበት ይሆናል። እኛም እንደ ቤት ስራ የምንይዘው ነው። በዋነኝነት ግን ከተቋሙ ተልእኮ ጋር ባይወሰድ ለማለት ያክል ነው። አመሰግናለሁ።
በከተማ አቀፍ ደረጃ አደባባዮችን ወደ መጋጠሚያነት ወይም intersection በመቀየር የትራፊክ ፍሰቱን ምቹና ሰላማዊ ለማድረግ በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ በተሰራው የኢንጂነሪንግ ማሻሻያ ስራ የተገኘውን ለውጥና የታዩትን ተግዳሮቶች በማስመልከት የተደረገውን ውይይት የዳሰስንበት የዛሬው ዝግጅታችን በዚሁ አብቅቷል። ሰላም።